ሕፃን ሆነ በቤተልሔም ተመሰገነ ቤዛ ኩሉ ዓለም ተወለደ ከማርያም።
ስም እንደምን አመሻችሁ። እንኳን ለዚህ ታላቅ እና ግሩም ድንቅ ለሆነ ዕለት እግዚአብሔር በሰላምና በጤና ጠብቆ አደረሳችሁ አደረሰን። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ሉቃስ 2 ቁጥር 10። ይህ በቅዱስ ሉቃስ የተዘገበው ቃል ለሕዝቡ ሁሉ የሚሆን ታላቅ ደስታና የምስራች ሲነገር የሰው ልጅ በደስታ መቀበል እንዳለበት ተገልጿል። ምክንያት የሰውን ኀፍረትና ፍርሃት፣ የሰውን ውርደትና ርኩሰት፣ የሰውን ሞትና ኃጢአት፣ የሰውን ደካማነት ሊቀይር የሰውን ሥጋ የተዋሃደው ክርስቶስ በመካከላችን ስለተገኘ በነቢያት የተነገረለት በሐዋርያት የተሰበከለት አባቶች ተስፋ ያደረጉት የናዝሬቱ ኢየሱስ መሲሁ ከድንግል ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በበረት ስለተገኘ የሰውን ፍርሃት ስለሚያስወግድ አትፍሩ የሚል ወንጌል ተሰበከ ዛሬ። ምክንያት በአዳም በደል ምክንያት በአዳም ኃጢአት የተነሳ ሰው በፍርሃት ይኖር ነበረ። ሰው በውርደት ይኖር ነበር። ሰው በሐዘን ይኖር ነበር። ሰው በሰቀቀን ይኖር ነበር። ይህ ሁሉ ነገር በክርስቶስ ልደት ስላከተመ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ ይለናል ዛሬ መልአኩ። ስለዚህ ቀን በአጭሩ ስናይ ነቢያት አስቀድመው ተናግረዋል። በተለይ ኢሳይያስ 10 ቁጥር 14 ላይ እግዚአብሔር ደግሞ አካዝን እንዲህ ብሎ ተናገረው፣ ከጥልቁ ወይም ከከፍታው ቢሆን ከአምላክ ከእግዚአብሔር ምልክት ለምን? አካዝም አልለምንም፣ እግዚአብሔርም አልፈታተንም አለ። እርሱም አለ፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙት? ስለዚህ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ 7 ቁጥር 14 ላይ ድንግል ትጸንሳለች። በጣም የሚደንቅ ነገር ነው የሚናገረው ነቢዩ ኢሳይያስ። በታሪክ ያልተከናወነ ለወደፊትም የማይከናወን ሰው አምኖ ሊቀበለው የማይችል በጣም አስጨናቂ የሆነ ነገር ይናገራል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ወይም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ስለሆነ፣ ስለዚህ ዛሬ እግዚአብሔር ከኛ ጋር ስለሆነ በፍርሃት የነበረ በሞት ጥላ መካከል የነበረ በጨለማ የነበረ ሕዝብ ብርሃን ስለወጣለት አትፍሩ ይለናል። እንዲሁም ኢሳይያስ 9 ቁጥር 2 እና እስከ 6 ድረስ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕፃን ተወልዷልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህ ቃል ዛሬ የተገለጠበት ነው፣ እውነት የሆነበት ነው። ምናልባት ይህንን ቃል ኢሳይያስ ሲጽፍ በተለይ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ብሎ የተናገረውን ትንቢት ሊቃውንተ ቤተ ክርስቲያን ከሰባ ሊቃውንት አንዱ የሆነው ሲጽፍ አምኖ ለመቀበል በጽሑፍም ይህንን ለማስፈር ተጨንቆ ነበር ስምዖን የተባለው። ምክንያት ድንግል በድንግልና ጸንሳ በድንግልና አትወልድምና በታሪክ የማይደረግ ነገር ስለሆነ፣ ነገር ግን ይህ ቃል እስከሚፈጸም ድረስ እንዳይሞት ይህንን አይቶ እንዲሞት እግዚአብሔር ቃል ገባለት። ይህ በድንግልና ጸንሳ በድንግልና ትወልደዋለች የተባለው የናዝሬቱ ኢየሱስ ክርስቶስ ሰው ሆኖ በቤተልሔም ተወልዶ በ40 ቀን ወደ ቤተ መቅደስ ሲሄድ በእናቱ እቅፍ ላይ ሆኖ ወደ ቤተ መቅደስ ሲገሰግስ ለዘመናት በአልጋ ላይ የነበረ በእርጅና ምክንያት ሰውነቱ የደቀቀ ሰው ይህንን በሚጽፍበት ሰዓት ተሰናክሎ ስለነበር ያ የተሰናከለበትን አይሆንም ብሎ ያሰበው እንደሆነ እንዲረዳ መንፈስ ቅዱስ ቀስቅሶ ወሰደው። መንፈስ ቅዱስ አነሳሳው። ታቅፎም ከዛሬ ጀምሮ ዓይኔ አይታለችና እባክህ ባሪያህን አሰናብተኝ ብሎ ሞትን ተመኘ። የእግዚአብሔር ፍቅር የገባቸው ሰዎች የእግዚአብሔርን አዳኝነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት የተረዱ ሰዎች በዚህ ምድር ላይ ያለው ነገር ከባድ እንደሆነ ለእነሱ እንዳልሆነ ስለሚያውቁ ወደ መጨረሻው የተስፋ ዓለም ለመሸጋገር እግዚአብሔርን በጸሎት ይጠይቃሉ። ሌላው ነቢይ ደግሞ በሚልክያስ ላይ እንዲህ ብሎ ተጽፏል። ሚልክያስ 5:2 ላይ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ተወለደ። ሄሮድስ በዚህ ሰዓት የሚገርም ነገር ነው። መላእክት በደስታ ሲያመሰግኑ፣ እረኞችም ከመላእክት ጋር ሲያመሰግኑ የዚህ ዓለም ፍቅር ያደረባቸውና በስልጣን የሰከሩ ወይም ደግሞ የክርስቶስን አዳኝነት ተስፋ ያላደረጉ ሰዎች የተጨነቁበትና ያዘኑበት ሰዓት ነበር። ማዘኑ ብቻ አይደለም፣ ከመጨነቃቸው የተነሳ ያንን የተወለደውን ሕፃን አጥፍተው በሕይወት ለመኖር ወይም ደግሞ ቅድም በኢሳይያስ ላይ የዘላለም አምላክ የሰላም አለቃ ይሆናል፣ ነግሶ ይኖራል፣ መንግስቱም ለዘላለም ነው ተብሎ ስለተነገረለት መንግስታቸውን ላለማስወሰድ፣ ስልጣናቸውን ላለመልቀቅ በወቅቱ መንፈስ ርኩስ ያነሳሳቸው ሰዎች እንደ ሄሮድስ ያሉ ክርስቶስን ገለው በሰላም ለመኖር ፈልገው ነበር። ይህ የዓለማችን ባህሪ ነው። አንዱን ገሎ አንዱ በሰላም ለመኖር የሚደረግ ጥረት ነው። በስልጣን ላይ ያሉ ወገኖቻችን፣ በዓለም ላይ ያሉ ስልጣን የናፈቃቸው ወይም ደግሞ ጥቅም ያሰከራቸው ሰዎች ወንድማቸውን ገለው በወንድማቸው መቃብር ላይ ቤት ሰርተው ለመኖር ጥረት የሚያደርጉ ብዙዎች ናቸው። ሄሮድስ ያደረገው ይሄ ነው። ዛሬ ሰብአ ሰገል ጠራና በየት ነው የተወለደ ሕፃኑ? በየት ነው? በትንቢት ተነግሯል። ሕፃኑ በሚወለድበት ሰዓት ኮከብ እየመራ የኮከብ ምልክት ይታያል። ያ ኮከብ እየመራ ሕፃኑ አለበት ላይ እንደሚያደርስ ተነግሯል። እና በየት ነው? ይሄማ በቤተልሔም ነው። እና ያስደንቅሃል አሉት። ምን ያስደንቅሃል? ሚልክያስ አስቀድሞ ተናግሯል። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንደተጻፈ በይሁዳ ነው አሉት። በቤተልሔም መወለዱን በነቢያት የተነገረለት መሆኑን ያ በነቢያት የተነገረለት ሰማይ ዙፋኑ የሆነ የክብር አለቃ የሰላም አምላክ የሆነ ክብሩ ዘላለማዊ የሆነ ራሱን አዋርዶ በቤተልሔም ወይም ደግሞ በበረት መገኘቱን ሲገልጽ ነው። ሌላው ሐዋርያው ቅዱስ ጳውሎስ ገላትያ 4 ላይ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። የሁሉ ጌታ ሲሆን ከባሪያ አይለይም ማለት እንደ ትንሽ ሆኖ ታየ ማለት ነው። እንደ ትንሽ ሆኖ ታየ። ኦ ትዕግስት ዘመጠነዝ ትዕግስት፣ ኦ ትሕትና ዘመጠነዝ ትሕትና። በዓለማችን ላይ ሀብት ያላቸው፣ ስልጣን ያላቸው፣ ክብር ያላቸው ሰዎች ከተናቁ ሰዎችና ከተናቀ ቦታ ላይ መታየት የማይታሰብ ነገር ነው። እንዴት ሊሆን ይችላል? ከተናቀ ቦታ ላይ መታየት፣ ከሚያሰድብ ከሚያስነውር ቦታ ላይ መገኘት፣ በተለይም እንኳን ሊተኙበት ቀርቶ ሊያልፉበት እንኳ በማይቻል ቦታ ላይ፣ ጠረኑ በሚያስጠላ ቦታ ላይ መታየት በጣም አስቸጋሪ ነው። የእኛ አምላክ ግን ሰማይ ዙፋኑ ሲሆን ምድር የእግሩ መረገጫ ስትሆን ነገሥታትን አንግሶ ሲመሰገን የሚኖር ከዋክብት ሰማያትን በከዋክብት ያስጌጠ አምላክ ዛሬ እነሆ በቤተልሔም ተወለደ። አያችሁ ትሕትና። ዛሬ የምንማረው አንዱ ትሕትና ወገኖች፣ የወደቀውን ለማንሳት ትሕትና ያስፈልጋል።
የሰውን በደል ለመሸከም ትሕትና ያስፈልጋል። ከፍ ለማለት ትሕትና ያስፈልጋል። በቤተልሔም የተወለደው፣ በቀራንዮ የተሰቀለው፣ በናዝሬት ያደገው፣ መራራ ሐሞት የጠጣው፣ ከቀራጮች ጋር ዋለ ተብሎ የተሰደበው፣ ጋኔን አለበት ተብሎ ሲሰደብ የነበረው ራሱን ዝቅ አድርጎ የተዋረዱትን ምን አደረገ? ከፍ ከፍ አደረገ። ራሱን ዝቅ አድርጎ በሰው ላይ ስልጣን የነበረውን ኃይል የነበረውን ሞት ደመሰሰ። ይህ ትሕትና ነው የሰዎችን ክብር የመለሰው። ይህ ትሕትና ነው ለሰዎች የሚያስደንቅ የሆነው። ራሱን ዝቅ አድርጎ ከባሪያ አላነሰም ተብሎ የተነገረለት ራሱን አዋርዶ ሞት ከሚስማማው ስጋ ጋር፣ ረሃብና ጥም ከሚፈራረቅበት ስጋ ጋር፣ ኃጢአት ከሚስማማው ስጋ ጋር፣ ውርደት ከሚስማማው ስጋ ጋር፣ ሕመም ከሚስማማው ስጋ ጋር፣ ከሚታይ ታይቶ ከሚጠፋ ስጋ ጋር ተዋህዶ የሰውን ነፃነት መለሰ። ያ ተዋህዶ ነው የነፃነታችን ምልክት የሆነው። ሌላው በመንፈስ ቅዱስ እንደምትወልድ ተነግሯል። ይሄ የተወለደው ዛሬ በቤተልሔም የተወለደው የዮሴፍ ልጅ ነው ብለው እንደሚያምኑት እንዳልሆነ መልአኩ ገብርኤል አስቀድሞ የተናገረው መንፈስ ቅዱስ ማርያም ወይ መልአኩም ወንድ ስለማላውቅ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የዮሴፍ ልጅ አይደለም፣ የሰው ልጅ አይደለም። በድንግልና የተወለደ ከአብ በባህሪ ከድንግል ማርያም በድንግልና የተወለደ የሰውን ኃጢአት ለመደምሰስ በሰው አምሳል የተገለጠ የማይታየው የሚታይ የሆነ ሞት የማይስማማው ሞት የሚስማማውን ሥጋ ለብሶ የተገለጠው በመንፈስ ቅዱስ በድንግል ማርያም ማኅፀን አድሮ ነው። ነገር ግን የሚገርም ነው። ድንግል ማርያም መልአኩ ሲነግራት እንዴት ይሆናል? እኔ ድንግልና ነኝ፣ ሕፃን ነኝ፣ ወጣት ነኝ፣ እንዴት በድንግልና እጸንሳለሁ? እንዴት እወልዳለሁ ብላ ነበረ። ለእግዚአብሔር የሚሳነው ነገር የለም። ወገኖች በሕይወታችሁ ላይ አይቻልም ብላችሁ ተስፋ የቆረጣችሁበት ነገር አለ? አይቻልም ብላችሁ የደመደማችሁት ነገር አለ? በሀገራችን ላይ ያለውን ችግር ሰዎች መፍታት አይችሉም ብላችሁ ደምድማችሁ ይሆናል። በቤተ ክርስቲያናችን ላይ ያለውን ችግር ከአቅማችን በላይ ነው ብለን አበቃ አደቀቀ፣ ካሁን በኋላ ሃይማኖት ጠፋ፣ ቤተ ክርስቲያን ፈረሰች ብለን ሊሆን ይችላል። ያም ብቻ አይደለም። በትዳራችሁ፣ በልጆቻችሁ፣ በወንድሞቻችሁ፣ በጓደኞቻችሁ በቃ ካሁን በኋላ አከተመ የኛ ነገር ብላችሁ ተስፋ ቆርጣችሁ ከሆነ ያ እንግዲያስ ለሚያምን በእምነት ለተቀበለ የእግዚአብሔርን ቃል ለሚሰማ እግዚአብሔር ሕይወት ሰጪ አምላክ ነው። ሕይወት ሰጪ አምላክ ነው። ይቀይራል ታሪክን ይቀይራል። እንዴት ይሆናል? ይሆናል። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። መካኗን እንድትወልድ አድርጓል። ለእግዚአብሔር የሚሳነው ነገር የለም። ድንግሏን እንድትወልድ አድርጓል። ለእግዚአብሔር የሚሳነው ነገር ስለሌለ ድንግል በድንግልና ጸንሳ በድንግልና እንድትወልድ አድርጓል። ዛሬ ለእግዚአብሔር የሚሳነው ነገር ስለሌለ በሕይወታችን ከባድ የሆነው ነገር ሁሉ በእግዚአብሔር ኃይል ምን ይሆናል? ይፈታል። የሀገራችን ችግር በእግዚአብሔር ኃይል ይወገዳል። የቤተ ክርስቲያናችን ችግር በእግዚአብሔር ኃይል ይወገዳል። በእግዚአብሔር እጅ ላይ ስላለ ሁሉም ነገር በእግዚአብሔር እጅ ላይ ስላለ። ሌላው ይህ በሥጋ መወለዱ ተገልጧል። የተገለጠው በክብር እንደተገለጠ እነሆ የጌታ መልአክ ወደ እርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ። ሉቃስ 1። ዛሬ የጌታ ክብር የተገለጠበት ነው። እግዚአብሔር ክብሩን የገለጠበት ነው። በሕፃን አምሳል ሲገለጥ ሕፃን ሆኖ በበረት ሲተኛ፣ ነገር ግን አምላክነቱም የተገለጠበት ዕለት ነው። ኮከብ እየመራ መጣቸው። በዚያ ዙሪያ ብርሃን ሆነ። ቤተልሔም በብርሃን ተዋጠች። ጨለማ የነገሰባት፣ ብርድ የሚፈራረቅባት፣ ጦርነት የታወጀባት፣ ሞት የታወጀባት ቤተልሔም ዛሬ በክብር ተመላች። አገራችንን በክብር ይምላልን እግዚአብሔር። ቤተ ክርስቲያናችንንም የክብር ቦታ የክብር ምንጭ ያደርግልን እግዚአብሔር። ሌላው ዛሬ ከተነገረው አንዱ ደስታ ነው። ደስ ይበላችሁ ነው ያለ።
መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። የምስራች ደስታ ነው ዛሬ የተነገረው። ጠፍቶ የነበረ ደስታ በክርስቶስ መወለድ ተገኘ። በሰው ባህሪ የሚገኘው የነበረው ደስታ በአዳም ኃጢአት ምክንያት ደስታችን ተወስዶ ነበረ። ነገር ግን በክርስቶስ መወለድ ምክንያት የተወሰደው ደስታ ተመልሶልናል። እንግዲያስ ክርስቶስ ደስታችንን ስለመለሰልን ደስ ይበላችሁ ወገኖች። የደስታችን ምንጭ ክርስቶስ ነው። ምናልባት ደስታ ለማግኘት ብዙዎቻችን ብዙ ነገሮችን ምክንያት እናደርጋለን። ደስታ ለማግኘት የአንድ ቀን ደስታ፣ ጊዜያዊ ደስታ፣ የሚጠፋ ደስታ፣ የማያጽናና ደስታ ለማግኘት ብዙ ነገሮችን ምክንያት እናደርጋለን። እንግዲያስ ብዙ ነገሮችን ሳይሆን ምክንያት ማድረግ ያለብን ምክንያት የደስታችን ምክንያት መሆን ያለበት እግዚአብሔር ነው። ብናገኝም ብናጣም፣ ብንራብም ብንጠማ፣ ብንታመምም ብንድንም የደስታችን ምንጭ ክርስቶስ ነው። በመከራችን ክርስቶስ ደስታ ይሰጠናል። በማጣታችን ክርስቶስ ደስታ ይሰጠናል። በስራታችን ክርስቶስ ደስታ ይሰጠናል። ታስታውሳላችሁ ሐዋርያትን በእስር ቤት እያሉ ደስ ብሏቸው ሲያመሰግኑ ያ በጨለማ የተዋጠ ቤት በብርሃን ተመላ። በእግራቸው ላይ የነበረ ሰንሰለት ወዲያው ተበጣጠሰ፣ ማንም ሊፈታው የማይችል። ያም የሆነው በመከራ ውስጥ ደስታ ስላለ፣ ደስታቸው እግዚአብሔር ስለሆነ፣ የደስታቸው ምንጭ እግዚአብሔር ስለሆነ፣ በእነሱ ላይ የሚፈራረቀውን ፈተና ምድራዊ መከራ፣ ምድራዊ ነገር ደስታቸውን ሊወስደው ስለማይችል፣ ብዙዎቻችን ደስታችንን የሚወስድብን ብዙ ነገር አለ። ያም ከእግዚአብሔር ጋር ያለን አንድነት ሲላላ ምድራዊ ነገር ደስታችንን ይወስድብናል። በብዙ ነገር ያዘናችሁ ትኖራላችሁ። እንግዲያስ ደስታችሁ ወደ ሐዘናችሁ ወደ ደስታ እንዲለወጥ ሙሉ እምነት በእግዚአብሔር ይኑራችሁ ወገኖች። ሌላው ፍርሃት ተወግዷል። ቅድም በመጀመሪያ ላይ እንደተናገርነው ዛሬ ፍርሃት ተወግዷል። አይዟችሁ አትፍሩ አለ። ፍርሃት አበቃ ከተመ። በሰው ላይ ስልጣን የነበረው ሞትን መፍራት አከተመ። በውርደት መኖር አከተመ። ምክንያቱም ክርስቶስ ሥጋ ለብሶ ተገልጧልና። ዛሬ የምንፈራው ስንት ነገር አለ። በስንቱ ሰው እየፈራ ነው ያለው። የሁሉ የሆነው የሰው ነገር የትም ስለማያደርስ ነው። እንግዲያስ ፍርሃትን የሚያስወግድ፣ ድፍረትን የሚሰጥ፣ ልበ ሙሉ የሚያደርግ፣ በእኛነታችን ኮርተን እንድንኖር የሚያደርግን ኢየሱስ ክርስቶስ ስለሆነ ሁሉን ነገር ለእግዚአብሔር መስጠት አለብን። ምክንያት ፍርሃታችን ተወግዷልና፣ የሚያስፈራን ነገር በእሱ ተጠቅልሏልና፣ የሚያስፈራን ነገር በልደት ተደምስሷልና፣ የሚያስፈራን ነገር በሞት ሊደመሰስ እነሆ ሥጋ ለብሶ ተገልጧልና ክርስቲያን በፍርሃት አይኖርም። ክርስቲያን በፍርሃት አይኖርም። ክርስቲያን የሚኖረው በድፍረትና በእምነት ስለሆነ ነው። ስለዚህ ፍርሃት ኃጢአት ነው። የሚፈራ ፍጹም ፍቅር የለውም ይላል ራሱ ዮሐንስ አንደኛ ዮሐንስ ላይ። በፍርሃት የሚኖር በኃጢአት የሚኖር ሰው ነው። በፍርሃት ከኖር በኃጢአት ውስጥ አለን ማለት ነው። ዛሬ የምንፈራው ስንት ነገር አለ። ሞትን እንፈራለን፣ ስራ ማጣትን እንፈራለን፣ በሽታን እንፈራለን፣ በስልጣን ላይ ያሉትን እንፈራለን፣ ግን ስራ ሌሎችንም ነገሮች ጎረቤቶቻችንን እንፈራለን፣ የምንነዳውን መኪና እንፈራለን። በምንኖርበት አካባቢ በቤት ያለው ነገር ሁሉ አስፈሪ ስለሆነ ለኛ በጭንቀት ነው የምንኖረው። እንግዲያስ ፍርሃታችን በክርስቶስ ይወገዳል። አይዟችሁ አትፍሩ ነው የተባለው። ስለዚህ በሀገራችን ላይ ያለው አስፈርቶናል። በቤተ ክርስቲያናችን ላይ ያለው አስፈርቶናል። በግል ሕይወታችን ያለው አስፈርቶናል። ባለንበት ሀገር በአሜሪካ ያለው ሁኔታ አስፈርቶናል። ነገ ምን ሆን ይሆን የሚለው ነገር እያስጨነቀን ያለ ይህ ሁሉ ነገር በእግዚአብሔር ለሚያምን ይወገዳል። እግዚአብሔር ያስወግደዋል። ስለዚህ አይዟችሁ አትፍሩ ተብሏል። መፍራት የለብንም። ሌላው ሁለት ነገሮችን እነግራችሁ እናቆማለሁ። ሌላው ዛሬ ፍርሃት ተወግዷል፣ ደስታ ተሰብኳል። ሌላው ምስጋና ዛሬ ይቀርባል። ፍጹም የሆነ ምስጋና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ ብለው ዘመሩ። ዛሬ ምስጋና የቀረበበት ዕለት ነው። በአዳም ኃጢአት ምክንያት ሰው እግዚአብሔርን ማመስገን የማይችልበት ሰዓት ላይ ደርሶ ነበረ። ሰዎች ምስጋና ጎድሏቸው ነበረ። ዛሬ ግን የሰው ልጅ ከመላእክት ጋር እግዚአብሔርን ያመሰገነበት ፍጹም የሆነ ምስጋና የቀረበበት ዕለት ስለሆነ ዛሬ የምስጋና ቀን ነው። ምን ስለሆነ? የማይታየው ስለታየ፣ የማይዳሰሰው የሚዳሰስ ሆኖ ስለተገለጠ፣ ሰማያዊ ምድራዊ ስለሆነ ዮም ሰማያዊ በጎል ሰከበ። ያ በሰማይ አለ ብለን አባታችን ሆይ በሰማያት የምትኖር ብለን የምንጠራው አምላካችን ዛሬ በመካከላችን ስለተገለጠ ለእግዚአብሔር ምስጋና ይሁን ብለው ሰራዊቱ መላእክት ሰራዊት አመስግነውታል። እረኞችም አመስግነውታል። ሌላው ሰላም በምድር ነው። በአዳም ኃጢአት የጠፋ ሰላም ዛሬ ተመልሷል። ዛሬ በሰው ምክንያት ያጣነው ሰላም፣ በወዳጆቻችን ወይም በጠላቶቻችን ምክንያት ያጣነው ሰላም፣ በአገራችን፣ በአሜሪካ፣ በዓለም፣ በግለሰብ ደረጃ የተወሰደብን ሰላም ካለ ዛሬ ሰላማችን ተመልሷል። ሰላማችንን እግዚአብሔር መልሶታል። ምክንያቱም ስብሐት ለእግዚአብሔር በሰማያት ወሰላም በምድር። ያ የጠፋ ለዘመናት የተገደበ ሰላም ዛሬ ታውጇል። ዛሬ እንግዲህ እያንዳንዳችን የሰላም ምንጮች ልንሆን ይገባል ወገኖች። እያንዳንዳችን የሰላም ለራሳችን የሰላም ምንጭ እንሁን፣ ለጓደኛችን የሰላም ምንጭ እንሁን፣ ለሀገራችን የሰላም ምክንያት እንሁን፣ ለቤተ ክርስቲያናችን የሰላም ምክንያት እንሁን፣ ለትዳራችሁ የሰላም ምክንያቶች ሁኑ። ሰላም ላጡት የሰላም ምክንያቶች ሁኑ። ሰላም ላላቸው ሰላማቸውን ላጣት ምክንያት አለው። ከዚህ እግዚአብሔር ይሰውራል። የመጨረሻው ቅድም በወንጌሉ ላይ ሲነበብ እንደሰማነው ሰብአ ሰገል ኮከብ እየመራቸው ወደ ቤተልሔም ወሰዳቸው። ሕፃኑ አለበት ላይ ከደረሱ በኋላ ሕፃኑን ከእናቱ ጋር ሲያዩት ምናቸውን ከፈቱ? ሳጥናቸውን ከፍተው ለሕፃኑ ምን አቀረቡ? እጅ መንሻ አቀረቡ። ሁለት ነገሮች፣ ሳጥናቸውን ከፈቱ፣ ሰገዱ፣ እጅ መንሻ አቀረቡ። ልባችን ይከፈት ዛሬ ለእግዚአብሔር። እግዚአብሔር እያንኳኳ ነው። በበር ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ ወደ እሱ እገባለሁ፣ ከእሱም ጋር ምን እላለሁ? ራት እበላለሁ። ዛሬ በበር ቆሟል፣ እግዚአብሔር ያንኳኳል። ለንስሐ ያልተዘጋጃችሁ ሰዎች ንስሐ እንድትገቡ እግዚአብሔር ያንኳኳል። ለሥጋ ወደሙ ያልተዘጋጃችሁ ሰዎች ለሥጋ ወደሙ እንድትዘጋጁ እግዚአብሔር ያንኳኳል። በጥላቻ ያላችሁ በሰላም እንድትኖሩ እግዚአብሔር ያንኳኳል። እንክፈት በራችን እንክፈት። ለእጅ መንሻ ለማቅረብ፣ ቆመን ለማስቀደስ፣ ምስጋና ለማቅረብ መጀመሪያ መሆን ያለበት የተዘጋው በር መከፈት ነው። ዛሬ ሰብአ ሰገል በመጀመሪያ ሲያዩት ሳጥናቸውን ከፈቱ፣ ሰገዱ፣ እጅ መንሻ ምን አደረጉ? አቀረቡ። እኛ ግን መጀመሪያ የተዘጋው ሳይከፈት እጅ መንሻ እናቀርባለን፣ እንሰግዳለን። ያ አይደለም፣ መቅደም ያለበት ሊቀድም ይገባል ወገኖች። እስቲ በእኔነት ስሜት ያለን፣ በጥላቻ ያለን፣ በፍርሃት ያለን፣ በትምክህት ያለን፣ በብቸኝነት ያለን፣ በሌላም ነገር ያለን ሰዎች መጀመሪያ ራሳችንን እናዘጋጅ። ያ ከሆነ እግዚአብሔር የእኛን ስጦታ ይቀበላል፣ በእኛም ላይ እግዚአብሔር ስራ ይሰራል። ስለዚህ እግዚአብሔር አምላክ የተዘጋው በር ተከፍቶ ልባችን የእሱ ማደሪያ እንዲሆን፣ ቃሉን እንድንሰማ፣ ለሀገራችን የሰላም ምክንያት እንድንሆን፣ ለወገኖቻችን የሰላም ምክንያት የደስታ ምክንያት እንድንሆን የተዘጋውን በር እግዚአብሔር ይክፈትልን። ለዚህ ዕለት ለዚህ ሰዓት ያደረሰ አምላክ ለዓመቱ በሰላም ያድርሰን። ቀሪው ጊዜ ይባርክልን።